የደም ግፊት ቪዲዮን ከሰራሁኝ በኋላ ብዙ ጥያቄዎች ተጠይቄያለሁ እና አብዛኞቹ ጥያቄ
ዛሬ ይችን ልጅ ላመሰግናት ነው የመጣሁት። የምር በጣም ጎበዝ ልጅ ናት። የምታወራው ነገር ሁሉም እውነት ነው። እኔ ባለቤቴ ከ3 ዓመት በላይ የደም ግፊት መድኃኒት ወስድ ነበረና ስለ ባህር ዛፍ ጥሩ ነው የምትለውን አየሁትና እስኪ ውሰድ አልኩት። ከዛ ለ4 ቀን ወሰድና ትናንት ደሙ ሊለካ ሲሄድ መጀመሪያ በ190 በ140 የነበረው ትናንት ግን በ120 በ85 ሆነ። እውነት በጣም ነው የሚያመ
እሺ፣ እንግዲህ እህታችን እንዳለችው ከ190 በ140 ወደ 120 በ85 የተቀየረው። ይህም እንግዲህ እንዳልኳችሁ ነው። ባህር ዛፍ በጣም ቶሎ የሆነ effect ነው ያለው እና it's effective በጣም። ያው እናቴ እንደዚህ ለአንቺ እንደሰራልሽ ለሰው እነግራለሁ፣ አስተምራለሁ ስላት፣ አዎ እኔ እናትሽ ስለሆንኩኝ ነው ባህር ዛፍ ጠጪ ስትይኝ የጠጣሁት እንጂ ሌላ ሰው አያምንሽም፣ just ጊዜሽን አታቃጢ ነበር ያለችኝ። ግን ያው አሁን ላይ ልክ አይደለችም። ብዙ ሰዎች ሞክራችሁት፣ ብዙ ሰዎች በውስጥ መስመር ነግራችሁኛል እንደሰራላችሁ እና በጣም ደስ ብሎኛል። በጣም በጣም። በተለይ ደግሞ በውጭ ሀገር በአረብ ሀገራት የምትኖሩ የነበራችሁ እህቶቼ አላህ ይባርክሽ ብላችሁኛል። አላህ አባባሌን ሁላ ቀይራችሁታል። ለማንኛውም ወደ ትንሽ comment ኦቹን እነግራችሁና ከዛ በኋላ አንድ የምነግራችሁ በጣም ጠቃሚ ነገር ስላለ ማለት ነው። አንደኛው አንቺ ከእግዚአብሔር የተላክሽ ነሽ፣ በእውነት የሚገርም ለውጥ አይቼበታለሁ። የሚገርም ለውጥ አለው የባህር ዛፍ ሻይ፣ እመኑኝ በደንብ ደም ያስተካክላል። ተባረኪ በርቺ ብሎኛል። በጣም አመሰግናለሁ። ሙናዬ መሐመድ የምትባል ደግሞ እኔ comment የትም ኮምቼ አላቅም ነበረ፣ ዛሬ ባንቺ ጀመርኩኝ። ስለ ደም ብዛት የሰጠሽውን ነገር ለእህቴ ነግሬያት ለውጥ አለኝ ብላኝ ደስ ብሎኛል እና thank you sis፣ እውቀቱን ይጨምርልሽ። አሜን። በጣም ነው የማመሰግነው። ሌላው ደግሞ በጣም ነው የለወጥሽኝ፣ እናቴን አድነሽልኛል፣ thank you so much ም ያለችኛለች እና በጣም ደስ ይላል። በውስጥ መስመርም የምትነግሩኝ ነገር ሁሉ እያየሁኝ ነው። ያው ሁሉንም ላይ መድረስ ስለማልችል ነው። ጠቅላላ አድርጌ ግን አንድ የመጨረሻ ነገር መናገር የምፈልገው ምንድን ነው፣ ባህር ዛፍ ሆነ የተለያዩ ቅጠላ ቅጠሎችን የምነግራችሁ ቅጠላ ቅጠሎች help ነው የሚያደርጓችሁ፣ yeah, like ያግዛችኋል። ነገር ግን የአኗኗር ለውጥ ወይም life modification ከሌላችሁ ግን እዛው ላይ ነው የምትመጡት። Like መጀመሪያ በሽታ የነበረባችሁ በሽታ ተመልሶ ይመጣል። ገባችሁ? እና ከስር መሰረቱ ነው address መደረግ ያለበት። ይሄም ደግሞ አመጋገባችሁን፣ አበላላችሁን፣ አኗኗራችሁን ማስተካከል አለባችሁ። በተለይ ስጋ የምትበሉ ከሆነ ደም ግፊት ታማሚ ሆናችሁ that's በሽታ ነው እየጠራችሁ ያላችሁ ራሳችሁ ላይ እና ቀስ like amount ኡን በመቀነስ መጀመር ትችላላችሁ። ከዛ ቀስ እያላችሁ ማቆም ትችላላችሁ ማለት ነው። እንደዛ ሲሆን ብቻ ነው ደም ግፊታችሁ እዛው ላይ የሚቆመው።